ከ40 የሚበልጡ ስደተኞች በሊቢያ ባህር ዳርቻ እንደሰመጡ የተባበሩ መንግስታት የስደተኞች ተራድኦ ድርጅት ዩኤንኤችሲአር አስታወቀ። ስደተኞቹን አሳፍራ የነበረችው ጀልባ መስመጧንና 60 የሚሆኑትን ማዳን እንደተቻለም የዩኤንኤችሲአር ቃል አቀባይ ቻርሊ ያክስሌ ገልጸዋል። ተራፊ ስደተኞችንም ከትሪፖሊ 100 ኪሎ ሜትር ርቀት በምትገኘው የባህር ዳርቻ ከተማ አልኮምስ ተወስደዋል። የአገሪቱ የባህር ጠረፍ ጠባቂዎች ከአካባቢው አሳ አጥማጆች ጋር በመተባበር ግለሰቦቹን በማትረፍ ሂደቱ በመረባረብ ላይ እንደቀጠሉም የዩኤንኤችሲአር በድረገጹ አስታውቋል። አይቀሬ አደጋዎች ናቸው የሚለው አስተሳሰብ ማስወገድ አለብን። በባህር ሕይወታቸውን እየቀጠፉ ያሉትን ማዳን ብቻ ሳይሆን ከመጀመሪያውም ሕይወታቸውን እንዲህ አደጋ ላይ ጥለው የሚያሰድዳቸው ጉዳይ ምንድን ነው የሚለው መፍትሄ ልናበጅለት ይገባል በማለት በማዕከላዊ ሜዲትራኒያን የዩኤንኤችሲአር ልዩ መልእክተኛ ተናግረዋል። የዩኤንኤችሲአር ቡድንም ከአደጋው ለተረፉት የሕክምናና ሰብአዊ እርዳታዎች በመለገስ ላይ ይገኛል። በያዝነው ዓመትም በሜዲትራኒያን ባህር ስደተኞችን አሳፍራ የነበረ ጀልባ ሰምጣ አሰቃቂ የሚባል አደጋ ደርሶ 150 ሰዎች ሕይወታቸውን እንዳጡ የሚታወስ ነው። አሁን የደረሰውን አደጋ ጨምሮ ከጥር ወር ባለው ጊዜ ውስጥ አውሮፓ ለመድረስ በሚል ተስፋ የሜዲትራኒያን ባህር ሲያቋርጡ 900 ሰዎች ሕይወታቸውን ያጡ ሲሆን፣ የበርካታ ሰዎች ሕይወት መቀጠፉን ተከትሎም ዩኤንኤችሲአር የተባበረ እርዳታ እንደሚያስፈልግ አጽንኦት በመስጠት ለአውሮፓ ሕብረት ሀገራትም ነፍስ አድን መርከቦች እንዲዘጋጁ ጥሪ አቅርበዋል። ከዚህም በተጨማሪ በባህርም ላይ ሆነ በአየር የነፍስ አድን የተሰማሩ መንግስታዊ ያልሆኑ ድርጅቶች ላይ የተጣለው ሕጋዊም ገደብ ሊነሳ ይገባል ብለዋል ድርጅቱ። በወደብ አካባቢ የሚገኙ ሀገራት በፈቃደኝነት ላይ የሚሰሩ የነፍስ አድን ሰራተኞችን ማበረታታት እንጂ መከልከል እንደማይገባ ድርጅቱ ድረገጹ ላይ ባወጣው መግለጫ ገልጿል። ከዚህም በተጨማሪ ስደተኞችን ከሊቢያ አውጥቶም ወደ ተሻለ ስፍራ በመውሰድ የተደላደለ ሕይወት እንዲኖሩ መስራት እንደሚያስፈልግ ተጠቁመዋል። የዩኤንኤችሲአር ምክትል ኮሚሽነር ኬል ክሌመንትስ ከሰሞኑ በሊቢያ የሚገኘውን ሰብአዊ ቀውስ ተገኝተው የተከታተሉ ሲሆን፣ በእስር ላይ ያሉ ስደተኞችም ሊለቀቁ ይገባል ብለዋል። ምክትል ኮሚሽነሩ አክለውም 4800 የሚሆኑ ስደተኞችን ለማስለቀቅ ከሊቢያ ባለስልጣናት ጋር እየተነጋገሩ መሆናቸውንም ገልጸዋል ሲል የዘገበው ቢቢሲ ነው።